ሰላም ጤና ይስጥልኝ። ቄስ ሙሉ ነኝ። ተመልሼ መጥቻለሁ ወደ እናንተ። Part 2 መሰጠት ወይም commitment ትምህርት ከዚህ በኋላ ይቀጥላል። እንደምትወዱት እርግጠኛ ነኝ። እግዚአብሔር ያስተምረናል። ተባረኩ። Commitment ን በተመለከተ ሌላ አንድ ነገር ልበላችሁ። It brings accomplishment። እኔ ህያው ምስክር ነኝ። አሁን ይችን humble ሆኜ ነው የምነግራችሁ። Accomplishment ያመጣል፣ ባለድል ያደርጋችኋል። እኔ ሲጀምር ስራ የጀመርኩት የዛሬ ቅድም ነግራችኋለሁ፣ እድሜ ገና ነው፣ ግን አንድ 20 ምናምን ዓመት ከዚህ ሀገር ውጭ ኖሬያለሁ። የመጀመሪያ ስራ parking attendant ነበርና የሚያባሩኝ ስለሚመስለኝ የአበሻው ምንትን ስላለ እኛ በሄድንበት ዘመን ላይ የነበረው እንዳያባሩኝ አንድ ሰዓት ቀድሜ ስራ ገብቼ መሬት ጠርግ ነበር። ክፉ የሆነ ደግሞ አለቃ ነበረኝ። ዛሬ ወዳጄ ነው፣ መሐመድ ይባላል። ሽንት ቤት፣ ደረቅ ሽንት ቤት በእጅ ያሳጥበኝ ነበር። ግን እኔ የማየው ነገር ነበር። አንደኛ ቤተሰብ መርዳት፣ ሁለተኛ ደግሞ የት እንደምደርስ አለቃው እንደምሆን አውቅ ነበር። እንኳን የመሐመድ አይደለም የቀጠሩኝ መስሪያ ቤት ሰዎች ዛሬ ላይ ተቀጥረው ይሰራሉ። ሰላም ነው። Company ውን ቀጥሬው ነው የሚሰራልኝ ለእኔ አሁን። ስለዚህ ከቄስነት በተጨማሪ እኔ ስራ አለኝ። ወገኖች፣ committed ስትሆን accomplishment አለ። ጊዜ ስታጠፋ፣ ባለ ስቱዲዮች ያለው እዚህ ውስጥ፣ when you spend time in the studio produce የምታደርጓቸው ነገሮችም talent እየጨመረ ይሄዳል። ዶክተሮች አላችሁ መካከል፣ when you spend time on the books and read አዳዲስ የመጣውን ነገር፣ we have engineers in here፣ አዳዲስ design create ማድረግ ስትችሉ፣ ሙዚቀኛ composer ኦች አላችሁ እዚህ ውስጥ፣ አስተማሪዎች፣ ፓስተሮች፣ ነቢያቶች አላችሁ። When you spend time with God, accomplishment always አለ። ይሄ ግን it requires decision። እምቢ ማለት requires decision። ጆን ኤፍ ኬኔዲ የተባለ አሜሪካ ፕሬዚዳንት assassinate የተደረገ ሰው እንዲህ አለ፣ "Every accomplishment starts with a decision to try." ወድቃለሁ በሚል ፍርሃት ሳትፈራ መሞከር accomplishment ን ያመጣል። አላችሁ እዚህ ውስጥ? By the way, እኔ መውደቅ በጣም ነው ደስ የሚለኝ። ለምን እንደው ታውቃላችሁ? ደግሜ እዛ ጋር አልወድቅም። ደግሜ አልወድቅም እዛ ጋር። እንደውም መንደርደሪያ ቦታ ነው። በቃ ነቃለሁ በደንብ። አሃ ይሄ ነገር ለካ ልክ አይደለም፣ ህይወቴ ላይ gap ይፈጥራል፣ ይሄ ነገር ለካ ይጥለኛል ብለን እንድናስብ። አንዳንድ ጊዜ የወደቅንበት ስፍራ ላይ ሆነ ስናለቅስ ነው። ህፃናት ታይታችኋል፣ አይነስም ማሚ ይላሉ እዛ ቁጭ ብለው ምንም። We are bigger than this። ባለንበት ቦታ ላይ እንዳናለቅስ። Accomplishment ምንም ጊዜ የሚመጣው ከወደቅንበት ተነስተን መሮጥ እንደምንችል አቅም ሲኖረን ነው። አንዳንዱ accomplishment፣ ኃይሌ ገብረስላሴ ትዝ ይላችኋል። አንድ አፍሪካዊ ወዳጃችን ከጀርባ የመጣው የሚደፋ ምት ነበር የመታው፣ ግን አንደኛ አስገባው። እንደውም minute የጨመረለት ይመስለኛል። ትዝ ይላችኋል። ቪዲዮን አይታችኋል። ኃይሌ ገብረስላሴ ይሮጣል ወይ ሮጦ አልሮጠ ሰውየው ሲቀደም ከኋላ እየተሽቀዳደመ መጣና ኃይሌን ደስ በሚል መባረክ ባረከው። ኃይሌ ሮጦ ገባ። ትንሽ ደቂቃ ሰከንድ። አንዳንዱ accomplishment የሚመጣው ከኋላ በሚመጡ ነገሮች ድምፅ ሊሆን ይችላል። ሰዎች ሀሳብ እየሰጡባቸው ሊሆን ይችላል። አለባበስን አይቶ ይናገራል። ያንተ ሙዚቃ ለየት ልጅ ላይገባን ይችላል። ከዚህ ቀደም ለተወሰኑ ሰዎች ነግሬያቸዋለሁ። ከሊሊ ጋር እንደ back singer አገልግሎት ጀመርንና የመጀመሪያ ጭፈራ የሚባለው ይሄ መዝለል የሚባለው ነገር introduce ያደረግን ይመስለኛል። አቤት የመጣብን ውርጃ! ሁሉ ሰው እንዲህ ነበር የዛን ጊዜ የሚዘምረው። ልክ ነኝ? ሁላችሁ ልጆች ናችሁ መሰለኝ። Thereafter we did a lot of wrong things። እሱን let's leave it alone፣ እንተው ወደ side። ግን beyond that አዲስ ነገር ሲፈጠር ሁል ጊዜ attack ይደረጋል። አዲስ ሙዚቃ ብትፈጥሩ ሙዚቀኞች፣ ዝማሬ ብታመጡ ዘማሪዎች የሆነ attack ትደረጋላችሁ። ግን ያ attack የምትደረጉበት ነገር ወደኋላ እንዳይስብ የምንፈልግ ከሆነ መንደርደሪያችን እንደሆነ እንድናስብ ያስፈልጋል። ስለዚህ commitment accomplishment እንዲያመጣ መሞከር ይፈልጋል። እስከ መቼ ነው የምንፈራው አዲስ ነገር? Why can't we try new thing today? መጽሐፍ ማንበብ ለምንድን ነው የማንሞክረው ዛሬ? ጊዜ ማጥፋት፣ ከጓደኞቻችን ጋር ቁጭ ብለን discuss ማድረግ የሀገር ጉዳይ። ወገኖች፣ በአንድ prime minister እቺ ምድር ልትቀየር አትችልም። I'm not politician. I'm not against or for him either. I'm just into this idea of አገርን የመርዳት፣ አገርን የመጥቀም የሚል ሀሳብ ውስጤ ስላለ ብቻ ነው። ከኔ ጋር ናችሁ አላችሁ አይደለም? ኳቸው commitment requires hard work እና አንዳንድ ጊዜ ሰዎች hard work ስላልገባቸው የሚያዩት finishing product ኡን ብቻ ነው። እንዴት አባታችን ተደፍተን እንደሰራን ሳያውቁ መጨረሻ ያለውን ነገር አይቶ ብቻ ነው ፓ የሚሉት። ማይክል አንጀሎ የሚባል ሰው በጣም successful የሆነ ሰው ነው። ሰምታችሁ ሊሆን አላውቅም። ስለዚህ ሰው ይሄ ሰው የሰራቸው ስራዎች ላሳያችሁ እፈልጋለሁ። ግን I want you to recognize this: commitment is not cheap። Hard work ነው አላልኳችሁም? ያልብሃል፣ ጊዜህን ይበላዋል፣ ወጣትነትንም ሊበላው ይችላል። የሆነ ነገር ብዙ ዙሪያ ላይ ያሉትን famous ነትን ሊበላው ይችላል። It's hard work። በቃ እሺ ብሎ ቁጭ ብሎ መውሰድ ይፈልጋል። ማይክል አንጀሎ ጋር ልመልሳችሁ። እነኚህ የምታዩቸው ስራዎች በሙሉ ፒየታ የሚባለው ክርስቶስና ማርያምን የሚያሳየውና የዴቪድ ስዕል ዛሬ ሰው ሁሉ ተሰልፎ ነው የሚያየው። እና ምን አለ መሰላችሁ ይህ ሰው፣ እኔ በ public ደረጃ ይሄን ነገር ለመግለጽ የቻልኩበትን አቅም ለመስራት የፈጀብኝን ዓመት የሚረዳኝ ሰው የለም አሉ። አንዳንድ ህንፃ ቆሞ ሲያልቅ ስናየው ያምራል። አንዳንድ ኮንሰርት ተሰርቶ ሳያልቅ ሁሉ ነገር፣ አሁን ዛሬ ስትመጡ እርግጠኛ ነኝ ወንበር የት ጋር አገኘ ብሎ የመጣ ሰው አለ። ወንበር ይኖር ይኖር in a sense ወንበር ከየትኛው room ላምጣ ብሎ የመጣ ሰው አለ። ወንበር እንደሚኖር ተማምኜ ነው የመጣሁት እኔ። ይሄኛው sound የሆኑ ሰዎች በእኔ ministry ውስጥ እያገለግሉ ያሉ ወጣቶች እየተጨነቁ የሰሩት ነገር አለ። ከኋላ የሚሰሩ ሰዎች አሉ፣ የሚያገለግሉ ሰዎች። ሰው finished product ኡን ብቻ ሰዎች ማይክል አንጅሎ ይሄንን ሲመለከት hard work ኤን በተመለከተ ሰዎች ቢረዱኝ ብሎ ያለው ነገር ምን ታውቃላችሁ? Hard work takes time። Recognition ላይኖረው ይችላል። ሰው ላይረዳህ ይችላል። ሰው ላይረዳሽ ይችላል። ወገኖች ይረዱኝ አይረዱኝ፣ ultimately my goal is being successful አላችሁ። ብትረዱኝ ተረዱኝ፣ ባትረዱኝ ተረዱኝ። ለምሳሌ successful ስትሆኑ ሰው ሁሉ ይረዳችኋል። By the way, man of God ልትባሉ ትችላላችሁ ከፈለጋችሁ፣ woman of God ልትባሉ ትችላላችሁ ከፈለጋችሁ፣ ቀይ ምንጣፍ ከፈለጋችሁ ባለአደባባዩን ማስነጠፍ ትችላላችሁ። ባትጠይቁም ያነጥፉላችኋል። Be successful። ደግሞ ኪሳችሁ ይሙላ። እየሰማችሁ ነው። ያነጥፉላችኋል። ዛሬ airport check-in ሳደርግ መጀመሪያ የሄድኩበት ሰልፍ ጋር በጣም በደንብ አላነጋገሩኝም በደንብ እና መንጨቅ መንጨቅ እያደረገኝ ኪሎዎቼ ሲመለከት እንትን አልሆነም። ብቻ በኋላ ትኬቴ እናወጣውና ትኬቴ እንደዚህ አይነት ነው ስለው በአንድ ጊዜ ከአንተ ወደ አንቱ ገባው። እየሰማችሁ ነው። አንተ ብሎ ሊፈጠፍጠኝ የነበረ ሰው አንቱ ብሎ ካልተነጠፍኩ አለ። ኪሳችሁ ውስጥ ካለ፣ እጃችሁ ላይ ካለ፣ status ካላችሁ፣ ነገር ካላችሁ፣ የተሳካላችሁ ከሆናችሁ አንቱታ ራሱ ይመጣል። እኛ ችግራችን እንዲሳካልን የምንፈልገው አንቱታን መጀመሪያ ስራውን መጨረሻ አይሆኑም። እዚህ ውስጥ ያለ potential የሌለ ሰው አለ ብዬ እኔ አላስብም። እኔ አላስብም። But you have to activate that potential. You have to work hard on it. ስለዚህ ነው ይሄ ሰውዬ ዴቪድ የሚለውን ስዕል እኔ መሸፈን ስላለብኝ ነው private part ኡን የሸፈንኩት። እንደዚህ አይደለም። It's all open. Publicly ግን ሰው ተሰልፎ ያየዋል። ይህንን ለመቅረጽ ግን የፈጀበትን ቀን እሱና ሰውየው ነው ያውቁት። Okay, commitment ከዚህ ሌላ ከ hard work ሌላ ምንድን ነው ካላችሁ it's willingness to get involved። ጥፍርህን ተሰርተህ ሙዚቀኛ መሆን አትችልም። ጥፍርህን ተሰርተህ economist መሆን አትችልም። ጥፍርህን ተሰርተህ ተሰርተሽ የሆነ እጆቻችን ሊቆሽሹ ያስፈልጋል። ሙዚቃው ላይ ጊዜ ልናጠፋ ያስፈልጋል። ዝማሬው ላይ ጊዜ ልናጠፋ ያስፈልጋል። Site ገብተን ልንሰራ ያስፈልጋል። Medical field ውስጥ ገብተን በምንሰራው field ውስጥ ጊዜ ልናጠፋ ያስፈልጋል። Get your hands dirty አላችሁ። እጆቻችንን ቆሻሻ ልናደርጋቸው ምን ማለት ፈልጌ መሰላችሁ? Get involved። ከመሰረቱ ወላጆች ወላጅ መሆን የምንችለው ልጆቻችንን ስናሳድግ ነው። እንደ ወላጅ ከልጆቻችን ጋር ጊዜ ልናጠፋ ያስፈልጋል። እናቶች ካላችሁ፣ አባቶች ካላችሁ you need to spend time with your kids። ባልና ሚስት ካላችሁ፣ boyfriend girlfriend፣ እጮኛሞች ካላችሁ virtual መተዋወቅ አይሰራም። We need to spend time together. Get involved። በ ministry ላይ get involved፣ በትዳር ላይ get involved፣ በህይወት ላይ get involved። Commitment requires እጅን ማቆሸሽ። ብዙ ሰው ሀሳብ ብቻ ነው የሚሰጠው፣ ገንዘብ አይሰጥ፣ ጊዜ አይሰጥ። በእነኚህ ደግሞ አይሆንም፣ አይሆንም። Successful መሆን የምንችለው ቤተክርስቲያን አይታችኋት ከሆነ few people ነው የሚሰሩባት። Few people። ሌላው ሰው ተዘጋጅቶ ካለቀ በኋላ ሞቅ ሲል ጆሮ እንዲህ ብሎ ነው የሚገባው ጉባኤውን። No, it is ours፣ የኔ ነው ልንል ያስበ። ስለዚህ get your hands dirty እያልኩ ነው። በደንብ encourage ላደርጋችሁ እፈልጋለሁ። ይሄ willingness to get involved የሚለውን ሀሳብ በደንብ ስንመለከተው it's first essential step፣ የመጀመሪያው step ነው። አላችሁ ከኔ ጋር? It's the first essential step። ፈቃደኛ ነህ ወይ? እሺ ዛሬ መጣ መጣሽ፣ ጊዜ አጠፋችሁ። Are you willing to change? እስኪ ፈቃደኛ የሆነ ሰው በቃ መለወጥ እፈልጋለሁ የሚል ሳለ ማይኩ ስለተናገረ sincerely የሆነ ለውጥ ማየት እፈልጋለሁ በ life ኤ ላይ፣ I want to be successful የሚል ሰው ካለ እጁ እንዲያሳየኝ እፈልጋለሁ። ወገኖች፣ are you willing though? Willing ናችሁ ወይ? ከዚህ ስንወጣ ፑፍ ብሎ ከአይምሯችን እንዳይሄድ፣ እንዳንረሳው፣ refer የምናደርገው ነገር እንዲሆን ቴሌግራም ላይ ስንለቅላችሁ ትጠቀሙበታላችሁ ብለን አስበን ስለሆነ ማለት ነው። Are you willing ነው። Commitment gives you ability to change። Committed ከሆንክ ትለወጣለህ፣ ትለወጣለህ። ማይለወጥ ሰው አይኖርም። ስለዚህ it gives you አቅም ይሰጣችኋል፣ ጉልበት ይሆናችኋል ብዬ አስባለሁ። There's only one thing required to change your life: willingness። አላችሁ። ህይወታችንን ለመለወጥ እኛ የምንፈልገው ሁል ጊዜ በሰው እጅ ላይ ባለ ቅባት ነው። ግን ህይወት ለመለወጥ ያንተ ፈቃድ ያስፈልጋል። ፈቃደኛ ነን ወይ ነው። Are you willing to commit your life ለሆነ ነገር? እንዳልኳችሁ እንደኔና እንደ ሊያ ትዳር 15 ዓመት የቆየ ትዳር በሊያ ፈቃድና በእግዚአብሔር በጎነት ሆነ እንጂ እንደ ሙሉነህና እንደ ቄሱ ሀሳብ ቢኖር በ6 ወር cut አድርገነው ነበር።
ምክንያቱም በስድስተኛ ወር ላይ እሳቸው አይምሯቸውን ስለሳቱ ዙረት አማራቸው። ዙረት ስላማራቸው ምን ማድረግ ጀመሩ? ከጎረምሳ ጓደኞቻቸው ጋር ተሰብስበው መሄድ ጀመሩ። ስለዚህ ቤት ፈረሰ። ይሄ እኮ ደፋርነትም ነው። By the way እህቶች በደንብ ይረዱኛል ብዬ አስባለሁ። አንዲት ሴት አገር ጥላ፣ ቤተሰብ ጥላ ከለንደን እኔን ብላ መጣ። ከ6 ወር በኋላ እንደ እንትን ትኬት ቆርጦ መላክ እውነት ነው። አባቴ አእምሮ መመርመር ነበረብኝ። እንደውም መድኃኒት አለመስጠታቸው። Are you willing to change? ፈቃደኞች ናችሁ ወይ ወገኖች? እግዚአብሔር ሰዎችን በህይወታችሁ ላይ የሚያመጣበት ምክንያት አለው። እኔ ዛሬ በእናንተ ህይወት ላይ invest እንዳደርግ የእግዚአብሔር ፈቃድ ስለሆነ ነው። ብዙዎቻችን ላንተዋወቅ እንችላለን፣ ግን እግዚአብሔር ስለፈቀደ ተገናኝተን። Let me keep going፣ ሰዓት እንድንጠብቅ። Commitment is courage to change, by the way. Commitment ማለት የመሰጠት ማለት it's the courage, energy ነው። እችላለሁ የሚል አቅም። ትዝ ይላችኋል። ፕሬዚዳንት ኦባማ የሚባሉ አንድ ጥቁር ከዚህ ቀደም የተነጋገርናቸው ሰውዬ አፍሪካዊ አባት አላቸው። ጫማቸው ውሃና መብራት ቢኖረው ኖሮ ፕሬዚዳንት ከመሆናቸው በፊት ልትከራዩት የምትችሉ ትልቅ ጫማ ነው። እንደ ቤት ልንጠቀመው የምንችለው ሶስት ክፍል ያለው ቤት ሊሆን ይችላል። ግን መሬት ላይ ጉግል አድርጋችሁ ዛሬ ተመልከቱ። ፕሬዚዳንት ከመሆናቸው በፊት ቺካጎ በነበረው ቤታቸው ላይ አራት ሰው ማያስቀምጡ ቦታ አልነበራቸው። ስለዚህ ሚሼል ኦባማ እና ፕሬዚዳንት ኦባማ ከተቀመጡ ልጆቻቸው መሬት ላይ ይቀመጣሉ። ግን በዓለም ላይ the most powerful man ሆነው ፕሬዚዳንት ሆነው ለ4 ዓመት አይደለም ለሁለት term ለ8 ዓመት ገዝተው አልፈዋል። አልፈዋል ስል ወርደዋል ከስልጣናቸው። አሁን እኛ ሀገር ቢሆን ምናልባት ሶስት term፣ አራት፣ አምስት term ሊፈቀድላቸው ይችላል። ህገ መንግስቱን modify እያደረጉ ብዬ ብል በኋላ ፖለቲካ ይሆንብኝ፣ ይቅርብኝ፣ ይቅርብኝ። እሱ እስኪ እችላለሁ ብሎ ልስማችሁ። በውስጤ ባለው ጥሪ ላይ መስራት እችላለሁ ብሎ ልስማችሁ። እስኪ እችላለሁ፣ እኔ ጥሩ አድርጌ መስራት እችላለሁ። ጨዋ መሆን እችላለሁ። አለመስረቅ እችላለሁ። የምገዛው ህንፃ ላይ ብረቱን ትክክለኛ የ100 ብር ብረት ከሆነ ሰው የከፈለው የ100 ብር፣ የ30 ብር የተጣመመ ፎቅ አልሰራም። አይታችኋል። አንዳንዱ ፎቅ እንዲህ ሰላም ይላችኋል ራሱ አይታችኋል። ሀገራችን ውስጥ የምንሰራውን ፎቆች ሰላም ይላችኋል። እንደ ብትጨብጡ የሚጨብጥ ይመስለኛል። እንደምታውቁት የኔ በጣም favorite መስሪያ ቤት ውልና ማስረጃ ነው። 37 መስኮት አለው። 37 መስኮት ውስጥ 37 ID ያላቸው ሰዎች አሉ። ሁሉም ልባቸው ለሰው service አይደለም። They don't care። እማማ ደክሟቸው ሊደፉ ቢደርሱ ጥፍራቸውን ቀለም ይቀባሉ። እኔ በእውነት በጌታ ፍቅር ነው የምነግራችሁ። አበሳጭቶኝ ያነሰረኝ መስሪያ ቤት ውልና ማስረጃ ነው። እስኪ ነስረኝ አናደውኛል። የመጀመሪያ ቀን ውለን ውለን case ነበረኝ። ልንወጣ ስንል cashier ጋር ደርሼ ሶስተኛ ነበርኩ። 30 ደቂቃ ቀርቶታል። አስቡት hope ኣችሁን። ወይኔ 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 እያልኩ እየጠበኩኝ 15 ደቂቃ ሲቀር ሴትየዋ ቡና አስመጣች። ጥፍሯ መቀባት ጀመረች። ከፊት ያለች ሴትዮ ስትሳደብ እኔ መሳደብ ስለማይፈቀድልኝ ደስ አለኝ። ለምን እንደምዘጋው አውቄያለሁ። ሲዘጋ the next day እንደ አዲስ ትኬት ትቆርጣላችሁ። ስለዚህ ሙሉ ቀናችሁን ይበላሉ። እኔና እናንተ committed ሆነን yes አገር እለውጣለሁ፣ yes እጠቅማለሁ ብለን ቢሮውን ብንወርስና ብንይዘው እሷም ጥፍሯን አትቀባም፣ ቡናዋን አትጠጣም፣ እኔም ስትሰደብ አልደሰትም ወይ ደግሞ አይነስረኝም። ወገኖች መፍትሄ ለመሆን yes ማለት የምንችልበት አቅም የሚመጣው ከ commitment ነው። ሌላው loyalty፣ ታማኝነት። ጌታ ይርዳን። በዚህ ታማኝነት ለተጠራንበት ጥሪ። ጥሪ ለእኔ በ church መድረክ ላይ አይደለም። ጥሪ professional ስራችን ላይም ጥሪ ነው ብዬ ነው የማስበው። We live in two world፣ vertical world ከእግዚአብሔር ጋር ያለው መንፈሳዊ ህብረትና horizontal world ደግሞ ከሰዎች ጋር የምንኖረው። ለዛ ጥሪ አለብን። Are you loyal? ለትዳራችሁ loyal ናችሁ ወይ? ለሚስታችሁ፣ ለባል፣ ለወንድም፣ ለእህት፣ ለእጮኛ or are we cheating all the time? እንዴ እኔ ዛሬ ትንሽ harsh እናገርና መጨረሻ ላይ ይቅርታ ጠይቃለሁ ብዬ የለም ልበሉ ልልቀቀውና ጌታ ይረዳኛል ወይ በዚች ጋር ላጥላለሁ። የትም ላይ ሩቅ ሆናችሁ አጠገብ እንደሆናችሁ ሰው አትቅጠሩ። ሰላም ነው፣ አይመለከትም ሳሚዬ። በቃ ባሌ ከሆንክ ያለው ባሌ ነኝ በል። ከዛ ከባሌ እስክትመጣ እንጠብቅሃለን። ቦሌ ነኝ ብለህ ከባሌ የምትመጣበት distance ላይ why, why ለምን? ምንም እኮ የሚጨምር ነገር የለም። በቃ ይጠብቃል። ሰው የት ይሄዳል? የሚጠብቅ ጉዳይ ካለ ይጠብቃል። የትም አይሄድም። የትም ሊደርስ አይችልም። በምናደርጋቸው ነገሮች loyal፣ በአገልግሎታችን፣ በስራችን፣ በትምህርታችን loyal፣ ለራሳችን፣ ለቤታችን፣ ለትዳራችን፣ ለኑሯችን loyal እንድንሆን። ሌላው reliable ያደርገናል። በጣም የጨነቀኝ የምትመኩበት ሰው ማጣት ይመስለኛል። አንዳንድ ጊዜ reliable አለኝ የምትሉት ሰው፣ ደገፍ የምትሉበት ሰው፣ reliable እንድንሆን ለቤተ ክርስቲያን reliable፣ ለትዳር reliable፣ ለቤት reliable፣ ለስራ፣ ለሀገርም reliable እንድንሆን ያደርጋል። ይሄ ደግሞ devoted እንድንሆን ይረዳናል። Devoted በቃ እኔ by the way my devotedness መጀመሪያ እኔ ለጌታ ነው፣ ሁለተኛ ለራሴ ነው። ራሴን በጣም ነው የምወደው፣ በጣም ነው የምወደው። ለምን ብትሉ ባልንጀራህን እንደ ማን ውደድ ተብሏል።
እንደማን? ስለዚህ እኔን ካልወደድክ እናንተ ልወዳችሁ አልችልም። አላችሁ። ስለዚህ devoted እንድንሆን ይረዳናል። አንድ ነገር ልበላችሁ፣ quitting is not an option። ለእኔ በህይወቴ ላይ በምንም ታምር በ vocabulary ውስጥ የማይገባው ማቆም፣ quit ማድረግ ይደፋኛል፣ ይልጠኛል፣ ተነስቼ ፕላስተር ለጥፌ እቀጥላለሁ። I will not quit። እግዚአብሔር በውስጤ ባስቀመጠው ነገር ላይ፣ እችላለሁ ብዬ በጀመርኩት ነገር ላይ never። Commitment is important because influential ያደርጋችኋል። እስኪ ተጽዕኖ ፈጣሪ መሆን የሚፈልግ ሰው፣ ጌታ ይባረክ። ሰባት ሰው። ተጽዕኖ ፈጣሪ influential ያደርጋል። ሌላ commitment የሚያደርግ give up እንዳታደርግ ነው። Effective ም ትሆናለህ። ጌታ ምስክሬ ነው። እኔ የህይወት ምስክር ነኝ። ሰው committed ሆኖ ካደረገ በምንም ታምር fail አያደርግም። ዩ ካንት ፌል። ትዳር የሰመረ ነው የሚሆነው። ስራ፣ ቢዝነስ ነገርኳችሁ። እኛ ቢዝነስ ስንጀምር ከ partner ኦቼ ጋር የመጀመሪያ ዓመት ኪሳራ ነበረው እና ያስደነግጣል። We should have stopped then, we didn't። Second year ላይ ትንሽ እንትን አየን ብርሃን። አሁን በጣም fruitful ነው። Millions ይሰራል። Effective ነው የምትሆኑት። Committed ሆናችሁ በምታደርጉት ነገር ላይ ከቀጠላችሁ effectiveness ከእናንተ ቤት ሊጠፋ አይችልም። መቼ መቼ committed እንሁን? ጠዋት ጠዋት። ልክ ነኝ? በግሪኩ always ጠዋት ጠዋት no always፣ ዛሬም ነገም ማታም ጠዋትም ስንተኛም ስንነሳ። ለምን መሰላችሁ? ህይወታችን successful እንዲሆን፣ joyful እንድንሆን ምንፈልግ ከሆነ commitment needs to be always። ተመልከቱ ይህን የዛፍ እንትን፣ መጀመሪያዋ ዛፍ ጥላ የምትሰጠው የመጀመሪያ ዓመት ላይ ምናልባት ለአምስት ሰው ሊሆን ይችላል። ስድስት ወፍ ነው የምታስገ። በ20ኛው ዓመት ግን ሰው ሁሉ ከስሯ ያርፋል። ለሰው ሁሉ ማረፊያ መሆን ይቻላል። ሰው ሁሉ ማሳረፍ ይቻላል። ቤተ ክርስቲያን ማሳረፍ ይቻላል። ቤተሰብ ማሳረፍ ይቻላል። But are you willing and committed? Commitment always brings you to be sustainable የሆነ ለሰዎች የሚጠቅም ሰው እንድናደርግ ያደርገናል። Okay, let's get into the Bible። እስካሁን ድረስ ሳይንስ ነው፣ ሳይንስ ነው። አንዳንድ ማገኛቸው comment ኦች እንደው ምን ትፈላሰፋለህ የሚሉ፣ እንግዲህ ከምፈላሰፍ ወደ እግዚአብሔር ቃል ልመልሳችሁ ፍልስፍና እንዳልሆነ ለማሳየት።